አልሐምዱሊላህ፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ እህት ወንድሞቼ፣ በያላችሁበት ሆናችሁ ይህን ፕሮግራም የምትከታተሉ በሙሉ የተከበረ ሰላምታዬ ይድረሳችሁ። አላህ ሰላም ያርጋችሁ በያላችሁበት ኢንሻአላህ። ዛሬ የምንተዋወስ የሚሆነው ባቡ ተዓውኒ ዐለል ብሪ ወተቅዋ፣ በመልካም ነገር መደጋገፍ፣ መረዳዳት እና አላህን በመፍራት ላይ መደጋገፍ አስፈላጊ መሆኑን ኢንሻአላህ የምናይ ይሆናል ማለት ነው። ቃለ አላሁ ተዓላ ወተዓወኑ ዐለል ብሪ ወተቅዋ፣ አላህ ሱብሓነሁ ወተዓላ በመልካም ነገር ተደጋገፉ፣ ተረዳዱ ይላል ማለት ነው። መልካም በመስራት እና ተረዳዱ፣ ወተቅዋ እንደዚሁም ደግሞ አላህን በመፍራት ማለት ነው። አላህን በመፍራት ላይ አደራ መባባል አስፈላጊ ነው። አላህ ጀለ ጀላሉሁ ባሪያዎቹን ያዛል ብተዓወኒ አለ ጣዓ፣ አላህን ሱብሓነሁ ወተዓላ በመታዘዝ ላይ መተጋገዝ እንዳለብን አላህ ሱብሓነሁ ወተዓላ ለባሪያዎቹ ያዛል። ባረከላሁ ፊኩም ማለት ነው። ወተርኪል መዓሲ፣ እንደዚሁም ደግሞ አላህ ሱብሓነሁ ወተዓላ ክልክል ያደረገውን ነገር ደግሞ መተው አስፈላጊ እንደሆነ ያዛል አላህ ጀለ ጀላሉሁ። እና በሌላ የቁርአን አንቀጽ ደግሞ አላህ ሱብሓነሁ ወተዓላ ይላል፣ ወቃለ አላሁ ተዓላ ወልዐስሪ ኢነል ኢንሳነ ለፊ ኹስር፣ የሰው ልጅ በጠቅላላ በክስረት ውስጥ ነው። በዘመናት ይሁንብኝ በጊዜ ይሁንብኝ አላህ ይምላል ማለት ነው። በአስር ወቅት ይምላል። እንደዚሁም ደግሞ በዘመኖች በጊዜያቶች እምላለሁኝ ይላል አላህ ሱብሓነሁ ወተዓላ። ለምንድን ነው መሐላ ያስፈለገው? ለዚህ አሁን ከዚህ ከመሐላ ቀጥሎ የሚመጣው ነገር በጣም ትኩረት የሚፈልግ ነው ማለት ነው። ባረከላሁ ፊኩም። ስለዚህ ኢነል ኢንሳነ ለፊ ኹስር፣ የሰው ልጅ በሙሉ በክስረት ውስጥ ነው ያለው። ኢለ ለዚነ አመኑ፣ እነዛ ያመኑ ሰዎች ሲቀሩ፣ ወዐሚሉ ሷሊሃቲ፣ እንደዚሁም ደግሞ አምነው መልካም ስራ የሰሩ ሰዎች፣ ወተዋሰው ቢልሐቂ ወተዋሰው ቢሰብር፣ እንደዚሁም ደግሞ መልካም ስራ ሰርተው ሌሎችን ደግሞ መልካም ስራ እንዲሰሩ አደራ ያሉ፣ የተመካከሩ፣ ዳዕዋ የተደራረጉ እርስ በርስ ማለት ነው። የሚያውቀውን ያሳወቀ የማያውቀውን የሚጠይቅ እንደዚህ አይነት ሰዎች ሲቀሩ፣ ወተዋሰው ቢሰብር፣ እንደዚሁም ደግሞ ሰብር በማድረግ ላይ አደራ የተባባሉ ሲቀሩ ሌላው በሙሉ ክሳራ ውስጥ ነው። ኢማም ሻፊ ቃለ ሻፊ ረሒመሁላሁ ተዓላ ለው ማ አንዘለላሁ ሑጀተን ዐላ ኸልቂሂ፣ አላህ ሱብሓነሁ ወተዓላ በፍጡራኖቹ መካከል ምንም አይነት ማስረጃ ባያወርድ ከዚች የቁርአን ምዕራፍ ውጪ ማለት ነው፣ ከወል ዐስር ውጪ ሌላ የቁርአን አያት ወይም ደግሞ ሑጃ ባያወርድ ኖሮ ኢላ ሃዚህ ሱራ ለከፈትሁም፣ ትበቃ ነበረ ብለዋል ማለት ኢማም ሻፊ። ለምንድን ነው? ሁሉን ነገር ጠቅልሎ የያዘ ነው ማለት ነው። የቁርአንን ሙሉ ትርጉም ባጭሩ የያዘ ምዕራፍ ነው ማለት ነው። ይሄ ወልዐስር ማለት ባረከላሁ ፊኩም ያዕኒ አነሃ ተደመነት አህዋል ናስ፣ የሰው ልጆችን ሁሉ አህዋል በሙሉ የያዘችና የጠቀለለች ናት ማለት ነው። ይቺ የቁርአን ምዕራፍ ማለት ነው። ያዕኒ አነሃ ተደመነት አህዋል ናስ ፈአኽበረ ተዓላ አነ ናሰ ኩሉሁም ፊል ኸሳራ፣ የሰው ልጅ በሙሉ ክስረት ውስጥ እንዳለ አላህ ሱብሓነሁ ወተዓላ በዚች የቁርአን አያት ውስጥ ነው፣ የቁርአን አንቀጽ ወይም ደግሞ ምዕራፍ ውስጥ ነው አላህ ያስተላለፈው። ባረከላሁ ፊኩም ማለት ነው። አነ ናሰ ኩሉሁም ፊል ኸሳራ ኢላ መን አመነ፣ ያመነ ሰው ብቻ ሲቀር ማለት ነው። መልካም የሰራ ያመነ አምኖ መልካም የሰራ ሰው ሲቀር፣ ወዓሚለ ሷሊሐን መልካም የሰራ፣ እንደዚሁም ደግሞ ወተዋሰው ቢልሐቅ ወተዋሰው ቢሰብር፣ እነዚህን ያሟላ ካልሆነ በስተቀር የሰው ልጅ በሙሉ በክሳራ ውስጥ እንደሆነ አላህ ሱብሓነሁ ወተዓላ አስተላልፏል ማለት ነው። ባረከላሁ ፊኩም። አን አብድላህ አን አቢ አብዱራህማን ዘይድ ብኑ ኻሊድ አልጁሀይኒ ረዲየላሁ ዐንሁ ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም። አቢ አብዱራህማን ይባላሉ። ዘይድ ብኑ ኻሊድ ናቸው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አሉ ይላሉ። ባረከላሁ ፊኩም መን ጀሀዘ ጋዚያን ፊ ሰቢልላህ፣ አንድ በአላህ መንገድ ላይ ለመውጣት የተዘጋጀን ሰው ትጥቅ ያስያዘ ሰው ወይም ደግሞ የሰነቀለት ስንቁን የጎደለውን ነገር ማለት ነው መሳሪያ በማቀበል ሊሆን ይችላል። ያገዘ ሰው የረዳ ሰው አሉ ፈቀድ ገዛ፣ እሱ ራሱ ከእሱ ጋር አብሮ እንደሄደ ነው አሉ ረሱላችን ሰለላሁ ዐለይሂ ወሰለም። እሱ ራሱ ዘመቻው ላይ እንደተሳተፈ ነው። ስለዚህ ተዓውኑ ዐለል ብሪ ወተቅዋ ነው ማለት ነው። እሱ ለራሱ መሄድ አይችልም፣ ዑዝር ሊኖረው ይችላል፣ የራሱ ምክንያት ይኖረዋል። ነገር ግን ማለት ነው ለሚሄዱ ሰዎች ስንቅ መስጠት፣ የሚለብሰውን ማበጀት፣ የተለያዩ ነገሮችን ማድረግ ይሄ ራሱ አብሮ ከዛ ጋር አብሮ ፊ ሰቢልላህ እንደሄደ ይቆጠራል ማለት ነው። መን ኸለፈ ጋዚያን፣ ይሄ ደግሞ ማለት ነው ወደ ዘመቻ የሄደው በአላህ መንገድ ላይ ሊታገል ሊጋደል የሄደው ሰው ደግሞ ቤተሰቦች ይኖሩታል ማለት ነው፣ ከኋላ ትቷቸው የሄዱት እነዚህን ደግሞ ተክቶ ለእነሱ ደግሞ መልካም መስራት ይሄን ያደረገ ከሆነ ፈቀድ ገዛ አሉ ረሱላችን ሰለላሁ ዐለይሂ ወሰለም። እሱ ራሱ ለቤተሰቡ ደግሞ ተተኪ ሆኖ ቤተሰቦች የተንከባከበ ሰው ልክ ጂሃድ ላይ እንደተሳተፈ ነው አሉ ረሱላችን ዐለይሂ ሰላቱ ወሰላም ማለት ነው። አላሁ አክበር።
في أهله بخير فقد غزا፣ በመልካም ነገር ማለት ነው። ምትክ ሆኖ መልካም ነገር የሰራላቸው ሰዎች በእርግጥ እንደሄደ ይቆጠርለታል ማለት ነው። وفي هذا الحديث أن من أعان على فعل خير كان له مثل أجر عامله አሉ። እና ነቢያችን ሰለላሁ ዐለይሂ ወሰለም ምን ለማለት ነው እዚህ ጋር ሲተረጉሙት፣ አንድ መልካም ስራ ሊሰራ የተነሳን ሰው የረዳ፣ የደገፈ፣ ያገዘ ሰው ከዛ ሰውዬ ከሰራው ሳይቀነስበት ይሄኛው እንደሰራ ይጻፍለታል ማለት ነው። بارك الله فيكم። عن أبي سعيد الخدري رضي الله عنه أن رسول الله صلى الله عليه وسلم بعث بعثا إلى بني لحيان من هذيل። ነቢዩ ሰለላሁ ዐለይሂ ወሰለም ሰሪያ ልከው ነበር ማለት ነው። አንድ ክፍለ ጦርን ልከው ነበር ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። إلى بني لحيان፣ ወደ በኒ ሊሕያን የሚባሉ ጎሳዎች ነቢዩ ሰለላሁ ዐለይሂ ወሰለም ጦር አዘጋጅተው ልከው ነበር ማለት ነው። ዳዕዋ የሚያደርጉ፣ ሰዎችን ወደ መልካም የሚጣሩና እንደዚሁም ደግሞ እውነትን የሚያስጨብጡ የሆኑ ሰዎችን ልከው ነበር። فقال ليبعث من كل رجلين አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ከእናንተ መካከል ሁለት ወንድ አንድ ቤት ውስጥ ካለ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ أحدهما والأجر بينهما፣ አንዳቸው ይምጡ፣ አንዳቸው መጥቶ ከተሳተፉ አጅሩ ለሁለታቸውም ነው አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ለምን? አንድ ቤት ውስጥ ነው ያሉት፣ ሁለት ወንድማማቾች ሊሆኑ ይችላሉ። አንደኛው ወጣ ሄደ፣ ጂሃዱ ላይ ተሳተፈ። ሌላኛው ግን ከኋላ ቀርቶ ያኛው የሚሰራው የነበረውን፣ ሰፈር ውስጥ ይሰራ የነበረውን ስራ እየሰራ ነው። ይሄ ደግሞ ሄዶ ጂሃድ ያደረገውን በጋራ ይካፈላሉ። ቤት ውስጥ ደግሞ የሰራው ያኛውም ይካፈላል ማለት ነው። ስለዚህ والأجر بينهما፣ አጅሩ ለሁለታቸውም ነው። ሁለት ወንዶች ካሉ አንድ ቤት ውስጥ አንደኛው ይምጣ አሉ ረሱላችን ሰለላሁ ዐለይሂ ወሰለም። في هذا الحديث على الناس الغازي والخالف له بخير ማለት ነው። አንድ ሰው ወደ ገዝዋ በሚሄድበት ሰዓት፣ ወደ ዘመቻ በሚሄድበት ሰዓት የእሱን ቦታ ሸፍኖ ለሚሰራው ሰው ልክ እንደ ገዝዋ እንደወጣ ነው ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም እንዳስቀመጡት ማለት ነው። عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لقي ركبا بالروحاء فقال من القوم። ነቢዩ ሰለላሁ ዐለይሂ ወሰለም ሰዎችን የሚጓዙ፣ ፈረስ ላይ የሚጓዙ ሰዎችን አገኙ። ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። አገኙና من القوم አሉ። ማናቸው እናንተ ከእናንተ ወደዚህ የምትመጡት እነማን ናችሁ ብለው ጠየቁ ማለት ነው። قالوا المسلمون፣ እኛ ሙስሊሞች ነን አሏቸው ለረሱል ሰለላሁ ዐለይሂ ወሰለም ሰዎቹ። فقالوا من أنت፣ አያውቋቸውም ነበር። ሰልመው ወደ ነቢዩ እየመጡ ነበር የነበሩት እነዛ ሰዎች ማለት ከርቀት ነው የሚመጡት። እናንተ ማን ናችሁ ሲሏቸው ሙስሊሞች ነን። አንተ ማን ነህ ደግሞ አሏቸው ለረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላወቋቸውም ነበር። ከዛ من أنت قال رسول الله صلى الله عليه وسلم፣ እኔማ የአላህ መልእክተኛ ነኝ አሏቸው ረሱል ሰለላሁ ዐለይሂ ወሰለም። فرفعت إليه امرأة صبيا፣ እና አንድ ሴት ደግሞ ልጅ ከፍ አድርጋ አነሳች ማለት ነው። እንግዲህ በዚሁ አለቀ። ነቢዩ ሰለላሁ ዐለይሂ ወሰለም ተዋወቁ ከነሱ ጋራ። ከዛ ከነዛ ሰዎች መካከል ደግሞ አንዲት ሴት ነበረች፣ ህፃን ልጅ ይዛለች ማለት ነው። እየመጡም የነበረው ደግሞ ሀጅ ሊያረጉ ነበር የነበረውና ሴትዮዋ ህፃን ልጅን አቅፋለች፣ አዝላ ይዛለች። فقالت ألهذا حج፣ ለመሆኑ ይሄ ህፃን ልጅ ከኔ ጋር ሀጅ ሊያረግ መጥቷል፣ ለመሆኑ ሀጅ አለው አለች ማለት ነው። ሀጅ አሁን ቢያደርግ ሀጅ አደረገ ተብሎ ይጻፍለታል ብላ ስትጠይቃቸው ለረሱል ሰለላሁ ዐለይሂ ወሰለም نعم ولك الأجر አሏት ማለት ነው። نعم ولك أجر፣ አጅሩ ላንቺ ነው የሚጻፈው፣ ነገ እንዳደረገ ይጻፍለታል አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ያው እሷ ተሸክማው እሷ ተንከባክባው ሌላ በቃ ስላስደረገችው አጅሩ ለእሷ ይጻፋል ማለት ነው። الله أكبر። رواه مسلم. في هذا الحديث دليل على صحة حج الصبي። በዚህ ሐዲስ መሰረት አንድ ህፃን ልጅ ሐጅ ቢያደርግ ይችላል ማለትን ያስይዛል ብለዋል ማለት ነው። وثبوت أجر وليه፣ እና አጅሩ ደግሞ ያንን ህፃን ልጅ ለያዘውና ለተሸከመው እንደሚጻፍለትም ደግሞ ያው ግልጽ ነው፣ ማስረጃ ነው ማለት ነው። ولا تجزيه عن حجة الإسلام፣ ነገር ግን ደርሶ ወደፊት ማለት ነው እድሜው ባሊግ ሆኖ ለአቅመ አዳም ወይም ደግሞ እድሜው ባሊግ ከሆነ በኋላ ሐጅ ዋጅብነቱ በሚደርስበት ሰዓት ያኔ በህፃንነቴ እናቴ ይዛኝ ሄዳለችና ሐጅ የለብኝም ማለት ግን አይችልም ማለት ነው። አይበቃውም። ያኔ እንደገና ማድረግ አለበት ማለት ነው። ዋጅብ የሆነውም ሐጅ እንደገና ማድረግ ይኖርበታል። ለዛኛው አይበቃውም። ነገር ግን ሐጁ ይጻፍለታል። የሚጻፈውም ተሸክሞት ላስደረገው ነው ማለት ነው። عن أبي موسى الأشعري رضي الله عنه عن النبي صلى الله عليه وسلم أنه قال: الخازن المسلم الأمين الذي ينفذ ما أمر به። الله أكبر። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ የሙስሊም ጠባቂ አሉ፣ የሙስሊሞችን ንብረት እንዲጠብቅ የታዘዘ ሰውና ያንን ደግሞ የታዘዘውን ነገር የታዘዘበትን ነገር በታማኝነት የሚፈጽም ሰው አሉ ረሱል ሰለላሁ ዐለይሂ ወሰለም፣ فيعطيه كاملا موفرا طيبة به نفسه فيدفعه إلى الذي أمر له به أحد المتصدقين። እና ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ጠብቋል። የሰደቃ ገንዘብ ሊሆን ይችላል፣ የሙስሊሞች ንብረት ነው፣ ጠብቅ ተብሏል። ከዛ ታዘዘ ማለት ነው። ለዚህ ሰውዬ ስጥ ተብሎ ደግሞ ትእዛዝ ሲመጣለት ልክ እንደተባለው አድርጎ መፈጸም አለበት አሉ ረሱላችን ሰለላሁ ዐለይሂ ወሰለም ማለት ነው። ሙሉውን ስጥ ወደ ተባለው ከሰጠ الذي يعطي ما أمر به ለታዘዘው መስጠት አለበት አሉ ረሱላችን ሰለላሁ ዐለይሂ ወሰለም ማለት ነው። እኔ ጠብቄ የተወሰነ አሁን ለምሳሌ ለዛ ስጥ ተብሎ የመጣው ሰደቃ ሊሆን ይችላል። አንተ ጋር ተቀምጦ ነበር፣ አማና ነው፣ አንተ ጠባቂ ነህ። ከዛ ነገር ላይ ማለት ነው 1 ሚሊዮን ብር ነው ያለው አንተ ጋር ያለው፣ 100 ሺውን ስጥ ከተባለ ከ100 ሺህ ብር መካከል ከሱ ቆርጠ ማለት ነው ያው ሰደቃ ሰጠህ 80 ይበቃል። 20ውን ቆርጠ ለራስ ማስቀረት ወይም ደግሞ ማለት ነው ለራስ እንኳን ባታስቀር ይሄ ሁሉ ይበዛብሃል ብሎ የታዘዘውን ትቶ ቆርጦ ማስቀረት አይችልም ማለት ነው። በቃ ስጥ የተባለውን መስጠት አለበት። ትክክለኛ መሆን ያለበት ይሄ ነው ማለት ነው። የተወሰነለትን ማለት ነው። ለምን መቼም እሱን እንዲጠብቅ ያደረገው አካል ይኖራል፣ የበላይ አካል ያኛው በቆረጠለት ልክ መስጠት ማስተላለፍ ይኖርበታል ማለት ነው። ባረከላሁ ፊኩም ማለት ነው። እና ኢንሻአላህ በመልካም ነገር መረዳዳትና መተባበር አስፈላጊ እንደሆነ የሚያሳይ ሐዲስ ነው። ኢንሻአላህ ባረከላሁ ፊኩም። በሌላ ፕሮግራም ደግሞ ኢንሻአላህ እንገናኛለን። ተመልሰን እስክንመጣ ድረስ ኢንሻአላህ ይሄንን ሐዲስ እንስማው፣ እንስራበት፣ ለሌሎች ደግሞ እናስተላልፈው። ባረከላሁ ፊኩም። ጀዛኩሙላሁ ኸይር። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።